ውድድሩ ትንሽ ከበድ ይላል። ቢከብድም አሪፍ ውጤት ነው። የወርቅ ሜዳሊያ ነው ያመጣሁት። እሱም የዓለም ሪከርድ ሰብሬ ደስ የሚል ውጤት ነው የነበረው።
እኔ የምወዳደረው 1500 T13 በሚባለው ነው የምወዳደረው።
እንደዚሁ በአይነ ስውራን ሙሉ በሙሉ በ classification አጠራሩ T11 በሚል በአራት የተለያዩ event ኦች ሁሉም 1500 ሜትር ነው የሚወዳደሩት።
እንግዲህ የተሻለ ነገር ይመጣል ብዬ አስባለሁ። ይሄ ነው ብሎ ለመናገር ትንሽ ቢከብድም።
ዝግጅቴ እንግዲህ አሪፍ ነው። በጥሩ ሁኔታ training ሰርተን መጥተናል። እንግዲህ ያንን ወርቅ አመጣለሁ ብዬ አስቤያለሁ።
ይሄ በታሪክ ለኢትዮጵያ የመጀመሪያው ነው በሻምፒዮና ደረጃ። እንዳውም በሻምፒዮና ደረጃ ዲፕሎማ ነው ከዚህ በፊት መጥቶ የሚታወቅ የነበረው።
ሰላም ጤና ይስጥልን ውድ የሻማ ቲዩብ አድማጭ ተመልካች ቤተሰቦቻችን እንደምን አላችሁልን? በያላችሁበት ጊዜና ሁኔታ በጎ በጎ ነገሮች ሁሉ እንዲገጥሟችሁ ምኞታችን ነው። ዛሬም እንደዚህ ቀደሙ የኢትዮጵያ ኦሎምፒክስ ቡድንን ለመቀበል ፓሪስ ሯሲ ሻርል ደጎል ኤርፖርት ማልደን ተገኝተን ጀግኖቻችንን እንኳን ደህና መጣችሁ፣ እድልና ድል ከእናንተ ጋር ትሆን ብለን ወደ ኦሎምፒክስ መንደር በክብር ሸኝተናቸዋል። በዘንድሮ ፓሪስ 2024 ፓራ ኦሎምፒክ ላይ ኢትዮጵያን በመወከል የተለያዩ አትሌቶች ይሳተፋሉ። ኢትዮጵያ ለመጀመሪያ ጊዜ በፓራ ኦሎምፒክ የተሳተፈችው እስራኤል ቴልአቪቭ ውስጥ እንደ አውሮፓውያን አቆጣጠር በ1968 በተካሄደው ውድድር ላይ እንደነበር ይታወሳል። አትሌት ትዕግስት ገዛኸኝ ያስመዘገበችው የወርቅ ሜዳሊያ በፓራኦሎምፒክስ ታሪክ ለኢትዮጵያ ትልቁና ቀዳሚው ነው። አትሌት ትዕግስት ገዛኸኝ በቶኪዮ ፓራኦሎምፒክስ 2020 የመጀመሪያውን የወርቅ ሜዳሊያ በማምጣት ሀገሯን በክብር ማስጠራቷ ይታወሳል። ዘንድሮም ይህ ጣፋጭ ድል እንደሚደገም ተስፋ እናደርጋለን። አትሌት ያየሽጌት ተስፋው May 2024 በ1500 ሜትር የዓለም ሪከርድን በመስበር የርቀቱ ሻምፒዮን መሆኗ ይታወሳል። ሆኖም በዘንድሮ ፓሪስ 2024 ፓራኦሎምፒክስ ድል እንዲቀናት እንመኛለን።
በቅድሚያ አትሌት ትዕግስት እንኳን ወደ ፓሪስ ፓራሊምፒክስ እንኳን በሰላም መጣሽ እላለሁኝ። እንግዲህ ትዕግስት የመጀመሪያ ኢትዮጵያዊት የወርቅ ሜዳሊያ ባለቤት ነሽ። እንግዲህ ሩቅ አይደለም፣ ቶኪዮ ላይ ታሪክ አስመዝግበሻል። ፓሪስ ደግሞ ትጠብቅሻለች። አጠቃላይ ዝግጅትሽ እንዴት ነበረ?
በጥሩ ሁኔታ ተዘጋጅቻለሁ። እንግዲህ ውጤቱን በኋላ የምናየው ይሆናል።
እንዴት ነበረ? እንግዲህ ኢትዮጵያ ውስጥ ያው ክረምት ነበረ። እዚህ እንግዲህ በጋ ወቅት ነው የምትመጡት ውድድራችሁ የምታደርጉት። በምን ሁኔታ ነበር ስትዘጋጁ የነበረው? የምትወዳደሩስ በምን ርቀት ነው?
ስንዘጋጅ የነበረው ሞቅ ባለ ሰዓት ለመስራት ሞክረናል። ያው ክረምት ስለሆነ ዝናብ በሌለበት ሰዓት ቢሆንም መስራት ያለብን ያው ሞቅ ሲል ፀሐይም ሲወጣ ምናምን እያልን እየሰራን የቆየ ነው። እኔ የምወዳደረው 1500 T13 በሚባለው ነው የምወዳደረው።
እንግዲህ የፓራሊምፒክስ ኢትዮጵያ ሀገራችን እንግዲህ በተወሰኑ ውድድሮች ነው የምትሳተፈው። እንግዲህ እንደሚታወቀው በዚህ የፓራሊምፒክስ ሆነ አጠቃላይ በአካል ጉዳተኞች ስፖርት ሀገራችን ውስጥ በጣም ብዙ የስፖርት ማዘውተሪያ ስፍራዎች፣ አጠቃላይ ስፖርቱ የዳበረ አይደለም። እንግዲህ በዚህ ውስጥ ሁሉ አልፋችሁ ነው ለዚህ ውጤት አገር የሚያኮራ ውጤት እያስመዘገባችሁ ያላችሁት እና ከቶኪዮ በኋላ ምን ተለወጠ? እስቲ ምን አየሽ?
ብዙም ይሄን ያህል ተለውጧል የሚባል ነገር አይደለም፣ ግን ያው የተወሰነ ትንሽ እውቅና እያገኘ ይመስለኛል። ግን የዛን ያህል ትልቅ ነገር አለ ብዬ አላስብም።
ምናልባት የዚህ የፓሪስ የፓራሊምፒክስ ውድድርሽን እንግዲህ በቀጣዩ ጥቂት ቀናት ታደርጊያለሽ። ከዚህ ውድድርስ ምን እንጠብቅ?
እንግዲህ የተሻለ ነገር ይመጣል ብዬ አስባለሁ። ይሄ ነው ብሎ ለመናገር ትንሽ ቢከብድም የተሻለ ውጤት ይኖረናል ብዬ አስባለሁ። አሁን እዚህ ጋር ሆኜ ይሄ ነው ማለት አልችልም፣ ምክንያቱም የሚታወቀው በኋላ ነውና።
መልካም ውጤት እንዲገጥምሽ ከልብ እንመኛለን። አትሌት ያየሽ እንኳን ወደ ፓሪስ በሰላም መጣሽ እላለሁኝ። እንግዲህ ዛሬ ፓሪስ ደርሳችኋል። አጠቃላይ ጉዟችሁ፣ ዝግጅታችሁ እንዴት ነበረ?
በጣም ደስ ይላል። ሁሉም አቀባበላችሁም በጣም ደስ ብሎናል። አሪፍ ነው፣ ጥሩ ነው።
እንግዲህ እዚህ ያሉት ከጠዋት ጀምሮ ሲጠብቋችሁ ነበር። ዘግይታችሁ ነው የወጣችሁት። እንዴት ነበረ? ለምንድን ነው የዘገያችሁት?
አዎ፣ የዘገየ ነው የቦርሳ ችግር ነበረ። እሱም ተቋርጦ ግማሽ መጣ፣ ግማሽ አልመጣለ። በሱ ነው የዘገየ ነው።
መልካም፣ እንግዲህ በቅርቡ በተካሄደው የዓለም ፓራሊምፒክስ የማጣሪያ ውድድሮች ላይ የተለያዩ ተሳትፎ ነበረሽ፣ የዚህ የዓለም ሻምፒዮና ላይ ማለት ነው። በዛ ኢትዮጵያን ወክለሽ እንግዲህ በጣም አስገራሚ ውጤት ነው ያመጣሽው። እስኪ ከዛ እንጀምር። እንዴት ነበረ አጠቃላይ ውጤትሽ? ውድድሩ እንዴት ነበረ?
ውድድሩ ትንሽ ከበድ ይላል። ቢከብድም አሪፍ ውጤት ነው። የወርቅ ሜዳሊያ ነው ያመጣሁት። እሱም የዓለም ሪከርድ ሰብሬ ደስ የሚል ውጤት ነው የነበረው።
አንቺ የምትወዳደሪው በዚህ በ1500 ሜትር ርቀት ነው። የተለያዩ category ዎች አሉት። በየትኛው category ነው አንቺ የምትወዳደሪው?
T 1500 ሜትር T11።
አሁን በዚህ ለፓሪሱ የፓራሊምፒክስስ ዝግጅትሽ እንዴት ነበር?
ዝግጅቴ እንግዲህ አሪፍ ነው። በጥሩ ሁኔታ training ሰርተን መጥተናል። እንግዲህ ያንን ወርቅ አመጣለሁ ብዬ አስቤያለሁ።
በጣም እናመሰግናለን። እንግዲህ መልካም ውጤት እንዲገጥምሽ ላንቺም ለመላው የቡድኑ አባላት እንመኛለን። በቅድሚያ አሰልጣኝ ንጋቱ እንኳን ወደ ፓሪስ ፓራሊምፒክስ በሰላም መጡ እንላለን። እንግዲህ እንደሚታወቀው ኢትዮጵያ በዚህ ፓራሊምፒክስ ላይ የተለያዩ ውድድሮች ላይ ትሳተፍ ነበረ በተለያዩ ዓመታት። በጣም በሚገርም ሁኔታ እንግዲህ ለንደን ላይ የጀመረው ውጤት ማስመዝገብ እንግዲህ ሪዮ ላይ አለ። ከዛ ደግሞ በጣም በተሻለ ሁኔታ ቶኪዮ ላይ ደግሞ በጣም አስገራሚ ውጤት ያገኘንበት ዓመት ነበር። አሁን ደግሞ ፓሪስ ላይ ደርሰናል። እንግዲህ ፓሪስ በጣም ብዙ ነገር እንጠብቃለን ብለን እናያለን። ዘንድሮ ደግሞ ትንሽ በርከት ብላችሁ ነው የመጣችሁት። አጠቃላይ ዝግጅታችሁ ምን ይመስላል? በምን ርቀቶች ነው የምንወዳደረው?
ዝግጅታችን ጥሩ ነበረ። ለ40 ምናምን ቀን ያህል፣ ከ40 ቀን በላይ ተዘጋጅተናል። ያው እኛ ሀገር እንደምታውቁት ክረምት ስለሆነ ክረምቱ ትንሽ ለ training አስቸግሮን ነበረ። ያው ወጣ ገባ እያልን training ኡን በአግባቡ ለመስራት ሞክረናል እና ሁሉም አትሌቶች፣ አራት አትሌቶች አሉ። አራቱም አትሌቶች የሚሳተፉት በ1500 ሜትር የውድድር ዘርፍ ነው። አትሌት ትዕግስት ገዛኸኝ በ classification ኑ T13 ወይም አይነ ስውራን ጭላንጭል በሚል፣ አትሌት ያየሽ ጌቴ T11 በ classification አጠራሩ ወይም ሙሉ በሙሉ አይነ ስውር በሚል፣ አትሌት ገመቹ አመኑ በ classification አጠራሩ T46 ወይም እጅ ጉዳት ከክንድ በላይ እና አትሌት ይታያል ስለሺ እንደዚሁ በአይነ ስውራን ሙሉ በሙሉ በ classification አጠራሩ T11 በሚል በአራት የተለያዩ event ኦች ሁሉም 1500 ሜትር ነው የሚወዳደሩት።
እንግዲህ እንዳለ መረጃ ውድድራችሁን ለዚህ ውድድር ስትዘጋጁ የነበራችሁት እንግዲህ ከተወሰኑ ወራቶች ወዲህ ነው። ከቶኪዮ በኋላ እንዴት ነበረ የነበረው ነገር? የበለጠ በስፖርት የተለያዩ ዘርፎች ላይ ለመሳተፍ፣ ቀድሞም ለመዘጋጀት፣ ማጣሪያውንም ለማለፍ እንዴት ነበረ የነበረው? ለውጦችስ ነበሩ?
አዎ፣ መሻሻሎች አሉ። አሁን ከቶኪዮ በኋላ የተወሰነ መሻሻሎች አሉ። እንዳውም በ2024 ራሱ ወደ አሁን ይህ ሶስተኛችን የውጭ ውድድር ነው። ዱባይ ላይ Grand Prix ነበረ። እዛ ላይ ተሳተፍንና ከዛ የዓለም ሻምፒዮና ጃፓን ኮቤ ላይ ነበረ። እዛ ዱባይ ላይ የተሳተፍነው ለጃፓኑ ኮቤ ውድድር አጋዥ ስለነበረ፣ ሁሉም አትሌቶች ለዛ ብቁ ስለነበሩ እዛ ኮቤ ከሄድን በኋላ ጥሩ ውጤት ነው ያመጣነው። እንዳውም ሚዲያውም ብዙም ሽፋን ስላልሰጠው ነው እንጂ ሁለት ወርቅ፣ አንድ ብርና አንድ ዲፕሎማ አግኝተናል። ይሄ በታሪክ ለኢትዮጵያ የመጀመሪያው ነው በሻምፒዮና ደረጃ። እንዳውም በሻምፒዮና ደረጃ ዲፕሎማ ነው ከዚህ በፊት መጥቶ የሚታወቅ የነበረው። ግን አሁን ኮቤ ላይ በተካሄደው የዓለም ፓራሊምፒክ ሻምፒዮና ላይ ሁለት ወርቅና አንድ ብር፣ አንድ ዲፕሎማ አግኝተናል። ጥሩ ነገር ነው። በዛ ውጤት ነው ሁሉም ልጆች ለዚህ qualify ያደረጉት።
አሁን እንግዲህ ፓሪስ ያው ከቶኪዮም የተሻለ ውጤት የሚጠበቅበት ይሆናል ነው የምንጠብቀው። የነበረው አጠቃላይ የዝግጅት ሁኔታ እንግዲህ ያው በተወሰነ ደረጃ የተሻሉ የዝግጅት ጊዜያቶችንም ውድድሮችንም የተሳተፋችሁበት ነገር እንዳለ ገልጻችሁልናል። ተመሳሳይ ውድድር ግን በተለያዩ category ዎች ነው የምትወዳደሩት እና ልጆቹ አጠቃላይ የስነ ልቦና፣ የዝግጅታቸው፣ የጤናቸው ሁኔታ በምን ሁኔታ ነው የሚገኘው?
ጥሩ ላይ ናቸው ልጆቹ እና በጣም ከጠበቅነው በላይ የሆኑም አሉ። እንደገና ደግሞ በመካከለኛ ደረጃም ያሉ፣ የተወሰነ ልጆች ላይ የተወሰነ ጉዳት አይነት ቢኖርም ከውድድሩ የሚያግዳቸውና ውጤት ከማምጣት የሚያግዳቸው ነገር አይኖርም። Treat እየተደረጉ ነው። ከዛ ውጭ የነበረ ዝግጅት ጥሩ ነበረ። ያው ቅድም እንደገለጽኩት የአየር ንብረቱ ከማስቸገሩ በፊት በስተቀረ ጥሩ ዝግጅት ነው ያደረግነው። ውጤት ተስፋ እናደርጋለን። ከቶኪዮ የተሻለ ውጤት እጅግ በጣም ተስፋ እናደርጋለን።
ከአትሌቶቹ ጋር ከመጀመሪያ ጀምሮ እንግዲህ ብዙ ጊዜ እንደሚከታተሉ እሰማለሁኝ። ከስር ጀምረው ሲከታተሉ ለውጤት የሚበቁ ብዙ ነገር አድርገዋል እና ዛሬ ላይ ምን ለውጦች አዩ? ምን እድገቶች አዩ? በዚህ በአካል ጉዳተኞች ስፖርት ረገድ?
ያው የአካል ጉዳተኞች ስፖርት ያው እንደምታውቁት ብዙም እንትን ተሳትፎ አሁን በውጭ ሀገር ደረጃ እንደ ልብ አልነበረም። አሁን ያው በአሁኑ ሰዓት አራት አትሌቶች እናሳትፋለን። ሁለት guider ኦች ወይም አጋዦች አሉ እና እንጠብቅ እስኪ የሚመጣውን ነገር እንጠብቅ። ከዚህ በኋላ ደግሞ የተሻለ ለውጥ ይመጣል ብለን ተስፋ እናደርጋለን።
በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም ውጤት።
አሜን።
ቤተሰቦቻችን፣ በዝግጅቶቻችን ላይ አስተያየት ካላችሁ comment ጻፉልን። ስራችንን ከወደዳችሁት like እና share በማድረግ በፍጹም ቀናነት አብራችሁን ተጓዙ። ቤተሰብ ያልሆናችሁ ደግሞ ቀዩን ደወል በመንካት እንድትቀላቀሉን በአክብሮት ዝምድናቸውን እንጠይቃለን። ለዛሬ የነበረን ዝግጅት ይህንን ይመስል ነበር። ዳግም በሌላ ዝግጅት እስከምንገናኝ በያላችሁበት የፈጣሪ ጥበቃ አይለየን አይለያችሁ። ድል ለአትሌቶቻችን! ኢትዮጵያ ለዘላለም ትኑር። ሻማዎች ነበርን። እናመሰግናለን።